ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ያገኘናቸውን ትኩስና አዳዲስ መረጃዎች ወደ እናንተ እንዲናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። ወደ መጀመሪያው መረጃ ስናልፍ ምክትል ርዕሰ መስተዳደር አቶ ሽመልስ ከደቡብ ምዕራብ ሸዋ ዞን ከተውጣጡ ነዋሪዎች ጋር ተወያዩ ይለናል። የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከክልሉ ከፍተኛ አመራሮች ጋር በመሆን በደቡብ ምዕራብ ሸዋ ዞን 11 ወረዳዎችና ከወሊሶ ከተማ ከተውጣጡ ነዋሪዎች ጋር ተወያይተዋል። በወሊሶ ከተማ የተካሄደው ውይይት በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች በማተኮር የተካሄደ ነው። ነዋሪዎቹ በዞኑ ንጹህ የመጠጥ ውሃ፣ የመብራት፣ የመንገድ፣ የስራ እድልና በየደረጃው የመልካም አስተዳደር ችግሮች መኖራቸውን ያነሱ ሲሆን በአካባቢው ዩኒቨርሲቲ እንዲከፈትም ጥያቄ አቅርበዋል። ምክትል ርዕሰ መስተዳድሩም ክልሉ በ2012 በጀት ዓመት የመሰረተ ልማት ችግሮችን ለመፍታት ለአመታት የተጓተቱ ፕሮጀክቶችን ለማጠናቀቅ በትኩረት እየተሰራ መሆኑን ተናግረዋል። የስራ እድል በስፋት ለመፍጠርም ክልሉ እርሻን ዘመናዊና ምርታማ ለማድረግ በትኩረት እየሰራ እንደሚገኝ ነው የገለጹት። ወጣቱ በተመቻቸለት እድል ተጠቅሞ በመደራጀት በእርሻ ላይ በስፋት በመሰማራት ሀብት እንዲፈጥር ጥሪ አቅርበዋል። 2013 በጀት ዓመትም እንደ ሀገር ከሚከፈቱ አዳዲስ ዩኒቨርሲቲዎች ውስጥ አምስቱ የኦሮሚያ ክልል ከሚከፈቱ ሲሆን የደቡብ ምዕራብ ሸዋ ዞን አንዱ እንደሚሆን ገልጸዋል። ክልሉ በ2012 በጀት ዓመት በመንገድ ልማት ዘርፍም በክልልና ዞን መንገዶች ላይ ትኩረት አድርጎ እንደሚሰራ ገልጸዋል። ምክትል ርዕሰ መስተዳድሩ። ወደ ሌላው መረጃ ስናልፍ የኤሌክትሪክ መኪና ከቀረጥ ነጻ እንዲገባ ተፈቀደ። በተሽከርካሪ ላይ ከተደረጉ ማስተካከያዎች አንዱ ከ10 ዓመት በላይና በታች መለየት መጽሐፉ ላይ ለሁለት መከፈሉ ሲሆን ከ1 ዓመት እስከ 10 ዓመት ያገለገሉ ተሽከርካሪዎች በየዓመቱ የተከፋፈሉበት ነው። ምንም እንኳን ከ1 ዓመት በላይ ያገለገሉ ተሽከርካሪዎች ላይ ተመሳሳይ 35% ቀረጥ ቢጣልባቸውም ወደፊት የሚወጡ ሕጎች መሰረት ዓመት የተከፋፈሉት ተሽከርካሪዎች ላይ ሕግ አውጪው የተለያዩ ቅጣቶችን ሊጥል እንደሚችል ጠቁመዋል። የአምራች ኢንዱስትሪውን ለማበረታታት በሚል በተለያዩ ሙሉ በሙሉ ተበትነው የሚመጡ ተሽከርካሪዎች ከቀረጥ ነጻ የተደረገ ሲሆን ለመጀመሪያ ጊዜ የኤሌክትሪክ መኪና በዝርዝር ውስጥ ማካተት ከቀረጥ ነጻ እንዲገባ ተፈቅዷል። የኤሌክትሪክና ነዳጅ ኃይል ቀላቅለው የሚጠቀሙ መኪኖች በመጽሐፉ የተካተቱ ሲሆን የተጣለባቸውም ቀረጥ እጅግ ዝቅተኛ መሆኑ እና የአየር ብክለትን ለመቋቋም እንዲሁም የነዳጅ ፍጆታን ለመቀነስ በሚል በተደረገው ጥናት መሰረት መደረጉን ለማወቅ ተችሏል ይላል መረጃችን። ወደ ሌላው መረጃችን ስናልፍ በመንገድ መዝጋት የኋላ ቀር ፖለቲካ ውጤት ነው ይላሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ፓርላማ ውሏቸው። ዛሬ ጥቅምት 11 2012 ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት ተገኝተው ከምክር ቤት አባላት ለቀረበላቸው ጥያቄዎች ምላሽ ሰጥተዋል። ስለ ምርጫ፣ ስለ ፌዴራል ስርዓቱ፣ ሙስና፣ ሚዲያና ጸጥታ ደህንነት፣ ታላቁ የህዳሴ ግድብ፣ ኢኮኖሚያዊ ቀውስና ሌሎች ማህበራዊና ፖለቲካዊ ጉዳዮችን በተመለከተ ከምክር ቤት አባላቱ ጥያቄ ቀርቦላቸዋል። ጠቅላይ ሚኒስትሩ ምርጫን በተመለከተ ለተነሳላቸው ጥያቄ ሲመልሱ በዘንድሮ ምርጫ ይሁን በሚቀጥለው ምርጫ ተግዳሮት የሌለው ምርጫ ማድረግ አይቻልም በማለት ምርጫው ይራዘም በሚለው እንደማያስኬድ ተናግረዋል። መንግስት በቂ በጀት ለምርጫ ቦርድ መመደቡን እንዲሁም የቦርዱ አባላት ከምንጊዜውም በተሻለ ነጻ የሚያስብል እንደሆነ በመጥቀስ ካለፉት ጊዜ የተሻለ ምርጫ ማድረግ ይቻላል ብለዋል። የመንግስት ፍላጎትም ነጻና ፍትሐዊ ምርጫ እንዲካሄድ ነው ያሉት ጠቅላይ ሚኒስትሩ የመንግስት ዝግጁነት ከዚህ በፊት ከነበረው የተሻለ እንደሆነ አረጋግጠዋል። መንግስት፣ ህዝብና ምርጫ ቦርድ ተባብሮ የተሻለ ምርጫ ማካሄድ እንደሚቻል እምነት እንዳላቸው አስረድተዋል። በምርጫ ህጉ ላይ ቅሬታ ያላቸው ፓርቲዎች ያቀረቡት ቅሬታ አግባብ አይደለም ያሉት ጠቅላይ ሚኒስትሩ ሰበብ ማለት ሰብሰብ ማለት ለሁላችሁም ያስፈልጋል ብለዋል። ምርጫውን ማድረግ በብዙ መልኩ ይጠቅመናል። ፈተና አልባ ምርጫ ባይሆን የተሳካ ምርጫ ማድረግ ይቻላል ሲሉ ምላሽ ሰጥተዋል። ኢህአዴግ በውስጡ ያለውን ቅሬታ በሚመለከትም ሲናገሩ ኢትዮጵያ ኢህአዴግ አባት እንጂ ኢህአዴግ የኢትዮጵያ አባት አይደለም በማለት እኛ ከሌለን ኢትዮጵያ ትበተናለች የሚል አስተሳሰብ ትክክል ያልሆነ ነው ሲሉ ተናግረዋል። ኢህአዴግ ውስጥ ላለፉት 5ና 10 ዓመታት ውህደት ውይይት ሲደረግበት መቆየቱን አስታውሰው ውህደት እንዲፈጸም በሐዋሳው ጉባኤ በሙሉ ድምጽ መወሰኑን አጽንኦት ሰጥተው አቅርበዋል። ውህደቱ ጊዜው አሁን አይደለም የሚሉ ፓርቲዎች አባላት ቢኖሩም እስካሁን ውህደቱ አያስፈልግም ያለ አካል ሰምተው እንደማያውቁ ተናግረዋል። በክልሎቹ መካከል ያለውን ጸጥታ በተመለከተም የትጥቅና የቃላት ፉክክር የሚታይ የተናገሩት ጠቅላይ ሚኒስትሩ የውጊያ ቀስቃሾች ሁልጊዜም አንድ አይነት ናቸው በማለት በየጊዜው ግጭት እየቀሰቀሱ በዚያ ውስጥ መኖር የሚፈልጉ አሉ በማለት ወጣቶች እንዲነቁ መክረዋል። የትግራይ ክልል እየመሩ ያሉ አመራሮች የክልሉን ችግር መፍታት እንጂ ከአማራ ክልል ጋር መዋጋት አይፈልጉም ያሉት ጠቅላይ ሚኒስትሩ በመካከል የድራማው አካል የሆኑት የመለየት ችግር ነው ያለው ብለዋል። የክልሎች ትጥቅ በሀገር ደረጃ የሚያሰጋ አይደለም በማለት ክልሎች መዘጋጀት ያለባቸው የራሳቸውን ክልል ውስጥ ደህንነት ለመጠበቅ እንጂ ከሌሎች ክልሎች ጋር ለመጋጨት መሆን እንደሌለበት ተናግረዋል። የፌዴራል መንግስት የሚችለውን እያደረገ እንደሚሄድ ጠቅሰው በአማራና ቅማንት፣ በሶማሌና በአፋር መካከል ሶስት ቀበሌ ችግር ያለው ማለት ችግሩን የፈጠሩት ሌሎች ናቸው በማለት የሚለው ስለማያዋጣ ኃላፊነት ወስዶ መስራት ይጠበቃል ሲሉ አሳስበዋል። መንገድ መዝጋት የኋላ ቀር ፖለቲካ ውጤት ነው ያሉት ጠቅላይ ሚኒስትሩ የተፈጠረውን ነገር ማስተካከያ እርምጃ እየተወሰደ መሆኑን ገልጸዋል። የሚያባሉን እድሜ ጠገብ ሰዎች ናቸው በማለት ባዮሎጂም ስነ ህይወትም ከዚህ አንጻር የራሱ መፍትሄ ስላለው ሰላም ማደፍረሱ እንደማይቀጥል አስረድተዋል። ጠቅላይ ሚኒስትሩ በኢትዮጵያ ውስጥ በተለያዩ ስፍራዎች በግላቸው በመንቀሳቀስ በርካቶች ያነጋገሩት ሰላም ኢትዮጵያ ቀዳሚ ስለሆነ ነው በሚል መርህ በመከተል እንደሆነና ሃይማኖት ተቋማት ውስጥ በብሔሮች መካከል እርቅ እንዲፈጠር የእርቅ ኮሚሽን እንዲቋቋም የተሰራው የውስጥ ሰላም ወሳኝ ስለሆነ መሆኑን ተናግረዋል። መፈናቀል ቁጥሩን ማጋነን ብቻ ሳይሆን በማለት 50 ሺህ ተፈናቃይ ያለብን ያሉት 1,000 ተፈናቃይ ማቅረብ አልቻሉም በማለት ማፈናቀልና ተፈናቃይ መቀበል ንግድ ነው የሆነው ብለዋል። በጌዲዮ የተፈናቀለው በሚሊዮን ተጠርቶ ስንመለስ ግን አነስተኛ ቁጥር ብቻ እንዳላቸው ተረድተናል ሲሉም ተናግረዋል። መንግስታቸው ለውስጥ ሰላም አበክሮ እየሰራ መሆኑን ገልጸው የምንታገሰው የነበረውን ነገር ላለመድገም ነው ሲሉ አስረድተዋል። የህዳሴውን ግድብ በተመለከተ ጠንከር ያለውን ግብጽ አቋም አስመልክቶ የጠየቁት ጠቅላይ ሚኒስትሩ የማንም ፍላጎት ለመጉዳት የጀመርነው ፕሮጀክት አይደለም በማለት በመግባባትና የግብፅን ስጋት ከግምት ውስጥ በማስገባት እንቀጥላለን ብለዋል። በሚቀጥሉት ቀናት ከግብጽ ፕሬዝዳንት አልሲሲ ጋር ተገናኝተው እንደሚወያዩም አስረድተዋል። ቁጭ ብለን እናወራለን፣ ማንም ይህን ግንባታ ማስቆም አይችልም፣ ይህ ሊሰመርበት ይገባል ያሉት ጠቅላይ ሚኒስትሩ ጦርነት እንከፍታለን የሚሉ አስተያየቶችን አስመልክተው ሲናገሩ ማንንም አይጠቅምም ብለን እናምናለን ብለዋል። ጦርነት ከሆነ ኢትዮጵያ ብዙ ህዝብ አላት፣ በሚሊዮን ማሰለፍ እንችላለን ብለዋል። አክለውም በቀድሞ መሪዎች የተፈጠሩ ስህተቶች እናስተካክላለን እንጂ የተጀመሩ ምርጥ ስራዎችን አናቋረጥም። እንዲህ አይነት ምርጥ ስራዎችን በማቋረጥ አገር አትገነባም ብለዋል። ኢትዮጵያ ውስጥ ሰው ሰራሽ የሆነው መዋቅራዊም ሆነ የዋጋ ንረት አለ ያሉት ጠቅላይ ሚኒስትሩ በ home grown ኢኮኖሚ ማሻሻያ የተነሳው ነገር በማለት ማክሮ ኢኮኖሚ አለመመጣጠን ለማስተካከል መዋቅራዊ ዘርፉ sectoral ማሻሻያ ይካሄዳል ብለዋል። በእነዚህ ውስጥ ኑሮ ውድነት ካመጡን ነገሮች መካከል አንዱ የቤት ኪራይ ውድነት መሆኑን የጠቀሱት ጠቅላይ ሚኒስትሩ ሁለተኛው የምግብ ዋጋ መናር እንዲሁም ስራ አጥነትና የሚመረተው ምርት በገበያ ከሚፈለገው ያነሰ መሆኑ ነው ብለዋል። አንደኛውን ነጥሎ መፍታት ለሁሉም መፍትሄ አይሆንም ያሉት ጠቅላይ ሚኒስትሩ በሚመለከት እስካሁን ከተገነቡ ቤቶች በእጥፍ የሚልቅ በመንግስትም በግል ባለሀብቶችም ለመገንባት እየተሰሩ መሆኑን ተናግረዋል። ይህ ግንባታ በአዲስ አበባም ከአዲስ አበባ ውጭ የሚካሄድ እንደሆነ የተናገሩት ጠቅላይ ሚኒስትሩ ግንባታው በጥምረት ወይም በሙሉ ኢንቨስትመንት እንደሚሆን አብራርተዋል። በሚሊዮን ዶላር የሚያወጣው የለገሃሩ ፕሮጀክት በማስታወስ ሌላ ጎተራ አካባቢ በተመሳሳይ ባለሀብቶችና ዲፕሎማቶች የቤት ፍላጎት የሚሆን አዲስ ቱሞሮ የተሰኘ ፕሮጀክት አንድ ወር ባልሞላ ጊዜ ውስጥ ከቻይና መንግስት ኩባንያ ጋር ሊፈራረሙ መሆኑን ጠቅላይ ሚኒስትሩ ተናግረዋል። ሌላው የግል ባለሀብቶች መካከለኛ ገቢ ላላቸው ግለሰቦች የሚሰሯቸውን ቤቶች ችግሩ እንደሚያስተነፍሱ ጠቅላይ ሚኒስትሩ ለሕዝብ እንደራሴዎች አስረድተዋል። ከዚህ በተጨማሪም ለ2 ወር እስከ 4000 ጎዳና ተዳዳሪዎች የሚሆን የቤቶች ግንባታ እየተካሄደ ነው ብለዋል። እነዚህ የጎዳና ተዳዳሪዎች መጠለያ በመስጠት የተለያዩ ስራዎች ላይ በማሰማራት ሁሉም ታሳቢ ያደረገ ስራ መንግስታቸው እየሰራ መሆኑን ተናግረዋል። ሌላው ምግብ ነው ያሉት ጠቅላይ ሚኒስትሩ በ2 ወር ውስጥ የሚጠናቀቀው በቀን 1 ሚሊዮን ዳቦ የሚያመርተው ከግለሰቦች ጋር በመነጋገር እየተገነባ ያለው ፋብሪካ ቢያንስ አቅማቸው ዝቅተኛ ለሆኑ ሰዎች በቅናሽ ዳቦ ለማቅረብ እንደሚያስችል ገልጸዋል። በዚህ ዓመት የበጀት ማጠናቀቂያ ድረስ የሚጠናቀቀው ግዙፍ የሆነው ሌላ የዳቦ ፋብሪካ የተባበሩት አረብ ኤሚሬትስ ንጉሱ በሰጡት እርዳታ በቀን 10 ሚሊዮን ዳቦ የሚያመርት ፋብሪካ መሆኑን ገልጸዋል። ይህ ፋብሪካ አዲስ አበባ ላይ ብቻ ሳይሆን በአዲስ አበባ ዙሪያ ላሉ ዜጎች የዳቦ አቅርቦት ይኖረዋል ብለዋል። የከተማ እርሻ ላይ በመሰማራት የስራ ፈጠራና የኑሮ ውድነትን ለመቆጣጠር ይሰራል ብለዋል። የሌላ ሀገር ፓስፖርት ኖራቸው የሚዲያ ባለቤት የሆኑ ሰዎችን በሚመለከት ትዕግስት እያደረግን ያለነው አውዱን ለማስፋት ነው፣ እርምጃ መውሰዳችን አይቀርም በማለት ሁለት ቤት መጫወት አይቻልም ሲሉ አስጠንቅቀዋል። በነጻነት ልማትን የሚያግዙ ከሆነ እንደሚበረታቱ፣ ካልሆነ ግን ዲሞክራሲን ለማደናቀፍ የሚሰሩት መንግስታቸው እንደማይታገዝ በአጽንኦት አስጠንቅቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ። ወደ ሌላው ዜና ስንሻገር የአማራ ሕዝብ አገር ወዳድ መሆኑን ስለምናውቅ ወደ ክልሉ ለመማር መጥተናል። አዲስ የተመደቡ የትግራይ ክልል ተማሪዎች ስለ አማራ ክልል ሕዝብ የተነገራቸውና በአካል ያረጋገጡት የተለያየ መሆኑን ከትግራይ ክልል የመጡ ተማሪዎች ተናግረዋል። የትግራይ ክልል መንግስት በ2012 የትምህርት ዘመን አዳዲስ የተመደቡ የክልሉ ተማሪዎች ጥቃት ሊደርስባቸው ስለሚችል ወደ አማራ ክልል አትሄዱም ማለቱን ቢሰሙም ህዝቡን ሙሉ እምነት ስላላቸው ለመማር መምጣታቸውን ተማሪዎቹ ተናግረዋል። ማሪ ተስፋይ በደብረ ታቦር ዩኒቨርሲቲ መጀመሪያ ዓመት ተማሪ ነው። የትግራይ ክልል የመጣው ተማሪው በደብረ ታቦር ከደረሰ በኋላ አንድ እውነት ላይ ደርሷል። ስለ አማራ ክልል ህዝብ የተነገረው መረጃ የፈጠራ ወሬ መሆኑን በሩቅ ሆኖ ሳይሆን በህዝብ ውስጥ ሆኖ አረጋግጧል። በነበርኩበት አካባቢ ወደ አማራ ክልል መጥቼ እንዳልማር ሲያስፈራሩኝ ነበር። አሁን ሁሉም የሀገሪቱ ብሔር ብሔረሰቦች በአንድ ላይ በፍቅር ሆነን መማር ጀምረናል። ሁሉም ፍላጎቱ ተምሮ መለወጥ እንጂ ሌላ ጉዳይ አይደለም። ስለሆነም እኛ ተማሪዎች ካሉባልታ መራቅ አለብን ሲል ገልጿል። ስለ አማራ ህዝብ መጥፎነት ሲነገረው እንደቆየ የተናገረው ተማሪ መሀሪ የአማራ ህዝብ መጥፎ እሴትና ጥላቻ ሳይሆን ሀገር ወዳድ መሆኑን በማወቃችን በክልሉ ለመማር መጥተናል ሲል እውነታውን መስክሯል። ከትግራይ ክልል የመጡ 31 የመጀመሪያ ዓመት ተማሪዎች በደብረ ታቦር ዩኒቨርሲቲ ተገኝተው ትምህርታቸውን እየተከታተሉ እንደሚገኙ የዩኒቨርሲቲ ምክትል ፕሬዚዳንት ባለው ባዬ ገልጸዋል። ሁሉም ተማሪዎች የኢትዮጵያ ልጆች እንደመሆናቸው ያለመድሎ እንደሚስተናገዱ አረጋግጠዋል። እንኳን የሀገሪቱ ዜጎች ቀርቶ ከደቡብ ሱዳን ተማሪዎችን ተቀብለን እያስተማረን ነው ያሉት ዶክተሩ ባለ ተማሪዎቹን ያለምንም ችግር ትምህርታቸው እየተማሩ እንደሚገኙ አስታውቀዋል ይላል መረጃችን። ወደ መጨረሻ መረጃ ስናመራ በዛሬው የፓርላማ ውሎ ዶክተር አብይ በሰጡት ገለጻ ላይ ምላሽ አለኝ ያለው ጃዋር መሀመድ በፌስቡክ ገጹ እንዲህ ብለዋል። ሚዲያን በተመለከተ የተናገሩትን ጃዋር ምላሽ ሲሰጥ፣ ውጭ ሀገር ዜጋ ሆናችሁ የሚዲያ ባለቤት፣ የኢትዮጵያ ፓስፖርት የሌላችሁ የሚዲያ ባለቤቶች ስትፈልጉ ሰላም ሲሆን እዚህ ተጫውታችሁ እኛ ችግር ውስጥ ስንገባ ጥላችሁ የምትሄዱ ሁለት ሀገር ያላችሁ ሰዎች ትዕግስት እያደረግን ያለ ነው አውዱን ለማስፋት ነው። በማንኛውም ሰዓት በኢትዮጵያ ሰላምና ሕልውና ላይ ከመጣ አማርኛ የምትናገሩ ኦሮምኛ ብትናገሩ እርምጃ መውሰዳችን የማይቀር መሆኑን በጥንቃቄ ማስገንዘብ አስፈላጊ ይሆናል። ሁለት ቤት መጫወት አይቻልም። እኛ የምንሄድበት ሀገር የለንም። ሀገራችን ይሄ ስለሆነ ሰላም እንፈልጋለን። ተቀያሪ ያላችሁ ሰዎች በነጻነት ሰላማችን ልማትና ዲሞክራሲያችን ከገዛችሁ እሰየው በደስታ። ከዚያ ውጭ ግን ለመነገጃ የምትጠቀሙበት ከሆነ በዚህ ሁኔታ ነጻነትና ዲሞክራሲ ስም የሚቀለድ እንዳልሆነ ታሳቢ ማድረግ ያስፈልጋል ሲሉ ጠቅላይ ሚኒስትሩ መናገራቸውን ተከትሎ ጃዋር የሚከተለውን በፌስቡክ ገጹ ላይ መልሷል። እኛም አውቀናል፣ ጉድጓድ ምሰናል አለች አይጥ። ከእንግዲህ ኑሯችንም ሞታችንም ቀብራችንም ኦሮሚያ ላይ ብለን ጠቅልለን ገብተናል ሲል በፌስቡክ ገጹ ገልጿል ይላል መረጃችን። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። በሌሎች ትኩስና አዳዲስ መረጃዎች እስክንገናኝ መልካም ጊዜ እያለን ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።